አንዳንዴ ግን በተለይ የኦርቶዶክስ እምነት ተከታይ የሆናችሁም ሆነ የኦርቶዶክስ እምነት ተከታይ ያልሆናችሁ፣ ሙስሊምም ሆናችሁ ክርስቲያን፣ ፕሮቴስታንትም ሆናችሁ የተለያየ ነገር፣ አንድ ነገር ልንገራችሁ። የሰውን ኃጢአት አምጥተን ለሚዲያ ከምንዘረግፍ ይልቅ ማለት ነው የራሳችን ኃጢአት ምንድን ነው ብለን ቆም አድርገን እንስብ። ምን እየሰራን ነው? ምን እያካሄድን ነው ብለን ራሳችን እንየው። እውነት ለመናገር ይሄ ልጅ ያደርጋል ቢሉኝ እኔ አላምንም። ለምን ብል በቅድስት ቤተክርስቲያን የተፈጸመ ነገር አይኔን የራሱ ብረት ያየሁት ነገር እስካለ ድረስ ኧረ ውሸት ነው ልላችሁ አልችልም። ስለዚህ የሰውን ስም በከንቱ ባንጠራ፣ የሰውን ስም በከንቱ ባናወሳ መልካም ነው። ለነገሩ የሰውን ኃጢአት ነው የምናውቃለሁ። እና በተለይ እኔ እንጃ ያስጠላል ብቻ። ኦርቶዶክስ ሆነን ለኦርቶዶክሳውያን እንዲህ ያለ ተንኮልና ሴራ ስንሰራ እንኳን ለራሳችን እምነት ተከታይ ነውና ለማንም እምነት ተከታይ ተንኮል አይሰራም። ለምን እንዴ አይደብርም እንዴ? በጣም ነው የሚያስጠላው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ይህ ቪዲዮ ስትጀምሩ like፣ subscribe፣ share በማድረግ ቤተሰብ ይሁኑ ወገኖቼ። ለወገን ደራሽ ወገን ነውና ቤተሰብ አበረታቱኝ፣ ብርታትና ድጋፋችሁን እፈልጋለሁ ማለት ነው። በተረፈ ደግሞ ጠፋሽ ለምትሉ ወንድሞች አለው፣ እግዚአብሔር ይመስገን። ያው አልመቻችልኝ ሲል ነው ትንሽ ከቻናሌ የራቅኩት ማለት ነው። ለዛ ነው እና በሰላም ነው የጠፋሁት ውዶችዬ። በተረፈ እኔ እንደፈለጋችሁ ፈጣሪ ይፈልጋችሁ፣ እኔ እንዳከበራችሁ ፈጣሪ ያክብርልኝ። የትኛውም እምነት ተከታይ የሆናችሁ ወገኖቼ፣ እና ምን አለ መሰላችሁ ዛሬ የመጣሁት እንግዲህ አንድ ሰሞን በቲጂ አገልግል ሚዲያው ተንጫጭቶ ነበር። አሁን እሷ ደግሞ እረብ ብሎ ደግሞ እነዚህ የማዳም ቅመምና እንግዲህ በአንድ ወንድማችን በቅዱስ ቁርባን ወይም በስጋው ደሙ ወይም በቅድስት ቤተክርስቲያን የተፈጸመ ጋብቻ ነበረ። በእነሱ ጉዳይ ደግሞ ተንጋግቶ ነበረ። ያው ሀበሻ ማሽቃበጥ ነው። ትንሽ እረብ ሲል ደግሞ በመጋቢ አዲስ እንግዲህ በዚህ ወንድማችን መጥተዋል ማለት ነው። እውነት ለመናገር የእሱን ያህል ሰርተናል፣ የዚህ ልጄን ያህል ሰርተናል ለቤተ ክርስቲያን። እኔ ብረቱ አይኔ እስካየ ድረስ ነው መከራከራችሁ። ግማሽ እንኳን ያህል አልሰራንም። ልንገራችሁ፣ ይሄ ልጅ በቅዱስ ቁርባን በተክሊል ነው ያገባ፣ በአዲስ አበባ ቤተክርስቲያን ማለት ነው። እና ውሸቱ ነው። አንዴ አግብታ ሚስቲቱ አማኑኤል ናት ትላላችሁ፣ አንዴ ፈትቷታል ትላላችሁ፣ አንዴ ሌላ ሴት ይጀናጀናል ትላላችሁ፣ አንዴ ጸበል ቦታ ናት ትላላችሁ፣ አንዴ ደግሞ እናቲቱ አሜሪካዊ ናት፣ ለዛ ለመሄድ ነው ተብሎ ይባላል። እኔ እኮ ግን እውነት ለመናገር ማለት ነው ያስጠላል። ማርያምን ነው የምላችሁ፣ በጣም ነው የሚያስጠላ። እርስ በራሳችን እንደዚህ ተከፋፍለን እስከ መቼ ነው? ግን የት እየሄድን እንደሆነ ታውቆናል ወገን። ብቻ ያስጠላል፣ እውነት እንደመናገሩ ማለት ነው። እና ደግሞ ጭራሽ እህቲቱ ናት እያሉ የማያቀናቡት ቅንብር የለም፣ የማያመጡት record የለም። ቆይ ይሄ ልጅ ራሱ ሴት ልጅ እየጎዳ ከሆነ እንዴት በቤተ ክርስቲያን ያገባውን ቅዱስ ቁርባኑን አፍርሶ ለዛ ልጅ ይከራከራል? እናንተ እኛ ባናየው ፈጣሪ አያየውም? በፈጣሪ በስጋው ደሙ ደሙን ላፈሰሰው፣ ስጋውን ለቆረሰው የእሱን ክብር ወስዶ እንዴት ነው? አንዳንዴ የጠላትም አለው እንትን ወሬ ማለት ነው። ስለዚህ ለሌላ እምነት ተከታዮች ግን መዘባበቻ ባታደርጉን መልካም ነው። ባታደርጉን የኦርቶዶክስ እምነት ተከታይ የሆናችሁ እና አንዳንዴ እንደ ሰው እስቲ ቆም ብለን እናስብ። ዝም ብለን በነዳው እየተነዳን የሰውን እንትን ባንነካ መልካም ነው። ክብር ይሄ ልጅ ለቤተ ክርስቲያን አገልጋይ፣ የቤተ ክርስቲያን እምነት፣ ጸበል፣ ገዳማት አስተዋዋቂ ነው ብለው ብለው ደግሞ እምነት ትሸጣለህ ሲሉት ነበረ። በየትኛውም ቤተ ክርስቲያን እምነት የመሸጥ ቅኖና ወይም ድጎማ የላትም። እምነት እና ጸበል አንድ ሰው ለመባ ይሁን ብሎ አንቺ ጭንቅት ታይቋል። እንግዲህ ይቅርታ የህፃነቱ እንግዲህ እያለች ነው ያለች፣ እነሱ እየገባ ነው ያለ እና እንዴት ነው ግን የምናስበው? በእውነት ነው የምላችሁ። እንደዛ ተንበርክኮ ለቤተ ክርስቲያን እያስተዋወቀ ጭራሽ እምነት ሻጭ ነው። በቅዱስ በቁርባን አግብቶ ሚስቱቱ ፈትቷት መኪና ግዛ ግዢልኝ ብሏት ወደ ውጭ ውሰጂ ብሏት እንዲህ ስንል ግን የሰውን ጥሬ ስጋ ስንበላ እድሜ ልካችን እንኖራለን። ግን እኔ ማን ነኝ? እኔ ምንድን ነኝ? እኔ የት ነኝ? እኔ ወዴት ነኝ? ብለን ግን መርምረነዋል ራሳችን። የምንሰራው ስራ እኛ እናውቀዋለን። የሰውን ኃጢአት ስናወጣ ከ record ሴቶቹ ራሱ እኔ ሴቶቹ የት እንደተገኛችሁ? አዎ ጎትቶ እንዲህ ብላ እንደዚህ ተደክሞ እንደዚህ ቅብርት እንደዚህ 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 ጉድ አያምጣው። እና ቤተሰብ ግን በእውነት በጣም ያሳፍራል። ማፈሪያ ነው የሆነው። ቀላል ማፈሪያ ነው የሆነው። ስለዚህ የሰውን ኃጢአት ከምናቀል የመጀመሪያ የራሳችን ኃጢአት ብናቀል መልካም ነው ወገን። የሰውን ጥሬ ስጋ ዝም ብለን ከምንቦጭቅ።